ከዘላለም ዘመናት በፊት የነበረ ቃል ብሎ ይጠራዋል። በግሪክ ሎጎስ ይላል። ይሄ ቃል አካል ያለው ቃል የተባለ ከዘላለም ዘመናት በፊት የነበረ ይልና እርሱም በእግዚአብሔር ዘንድ የነበረ ብቻ ሳይሆን ራሱ እግዚአብሔር ነው። ሁሉን የፈጠረ፣ ሁሉን ካለመኖር ወደ መኖር ያመጣ፣ ማምጣት ብቻ ሳይሆን ደግፏቸው የያዘ፣ ደግፏቸው መያዝ ብቻ ሳይሆን ሁሉን ለክብሩ የሚጠቀም፣ ለክብሩ የሚጠቀማቸው ብቻ ሳይሆን ሁሉን የሚጠቀልላቸው ይሄ ቃል በጣም አስደንጋጭ አንድ ንግግር ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ አለ። ስጋ ሆነ ይላል። ይሄንን አምኖ መዳን በጣም ጥልቅ ሚስጥር ነው። ይሄ በጣም ከባድ ሚስጥር ነው። የአምላካችንን መንገድ ይላል ምድረ በዳ ላይ አዘጋጇል፣ የእግዚአብሔርን ጎዳና በበረሃ አስተካክሉ ይላል። በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ማንም የለም የተባለለት አምላክ በምድረ በዳ ሊመጣ ነው። እግዚአብሔር አለ በበረሃ ሊያቋርጥ ነው፣ በበረሃ ሊራመድ ነው የሚል ትንቢት ነው የሚተነበየው። እንዴት ይመኑት ይሄንን? በበረሃ የሚመጣው እግዚአብሔር፣ በምድረ በዳ የሚመጣው አምላክ ማን ነው ብሎ ዝቅ ብሎ ሲያብራራው እንዲህ ይላል፣ ሰማያትን በስንዝር የለካ። አንድ ሚስጥር ልንገራችሁ አለ። አቤት ሲሉት የክብር ተስፋ ያለው ክርስቶስ እኛ ውስጥ ነው። እስኪ አጠገባችሁ ያለው ሰው የእውነት እንዲህ ንኩትና የክብር ተስፋ ያለው ኢየሱስ አንተ ውስጥ ነው። አይቅለልብህ፣ ሳታየው እንዳትሞት። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ እስከ 18 ድረስ ያለውን አነባዋለሁ። በጌታ በኢየሱስ ስም እንደዚህ ይላል። ቃልም ሥጋ ሆነ፣ በመካከላችንም አደረ። እኛም ጸጋንና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጅን ክብር አየን። ዮሐንስም ከእኔ በኋላ የሚመጣው ከእኔ በፊት ስለነበረ ከእኔ ይልቃል ብዬ የመሰከርኩለት እርሱ ነው በማለት ጮሆ ስለ እርሱ መሰከረ። ከእርሱ ሙላት ሁላችንም በጸጋ ላይ ጸጋ ተቀብለናል። ሕግ በሙሴ በኩል ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ በኩል መጣ። ከቶንም እግዚአብሔርን ያየ ማንም የለም፣ ነገር ግን በአብ እቅፍ ያለው አንድያ ልጅ የሆነው አምላክ እርሱ ገለጠው ይላል። እግዚአብሔር ይባረክ። አሁን ያነበብኩላችሁ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ሐዋርያው ዮሐንስ አንድ ወሳኝ ነገር ይጽፍልናል። ያ ምንድነው ካላችሁ ቁጥር 1 ምዕራፍ 1 ቁጥር 1 ላይ ስለሆነ ቃል ብሎ ስለሚጠራው አንድ ማንነት ይናገራል። ያ ቃል ብሎ የሚያነሳው ማንነት በመጽሐፍ ቅዱሳችንም እንደምናገኘው ዮሐንስም በወንጌሉ እንደሚናገረው በመጀመሪያ የነበረ ይላል እና በመጀመሪያው የነበረ ሲል ዓለማት ሳይፈጠሩ፣ ዘመናት ሳይፈጠሩ፣ አንድ ተብሎ ቁጥር ሳይመጣ፣ ፍጥረታት ወደ መኖር ሳይመጡ፣ የትኛውም ፍጥረት exist ሳያደርግ በፊት ማለት ነው። በመጀመሪያው ሲል መጀመሪያ የሌለው መጀመሪያ ነው አይደል? ዘላለምም አይደለም፣ ከዘላለምም የቀደመ መጀመሪያ ነው። ዘላለም በራሱ ቁጥር ነው። ይሄ ብቻ ሳይሆን ምንም ነገር ደግሞ በሌለበት፣ አንዳች ነገር በሌለበት ከዘላለም ዘመናት በፊት፣ ለኛ አእምሮ ይሄ ከባድ ነው። መቼ ተብሎ የማይጠየቅ ዘመን ላይ ቃል ነበር ይላል። መቼ ነው የተጀመረው? መቼ ነው የተፈጠረው? መቼ ነው ወደ መኖር የመጣው? ማይባልለት ከዘላለም ዘመናት በፊት የነበረ ቃል ብሎ ይጠራዋል። በግሪክ ሎጎስ ይላል። ይሄ ቃል ንግግር አይደለም፣ ወይም የአብ ድምፅም አይደለም። በአብ ዘንድ የነበረ ነው ይላል። ደግሞ አካል አለው ይላል። ቃል ነው ሲባል የሆነ ንግግር እንዳይመስላችሁ። የሆነ እኛ ቃል ሲባል እኛ የሚገባ ንግግር ነው አይደል? ነገር ግን ንግግር ሳይሆን አካል ያለው በእግዚአብሔር ዘንድ የነበረ ማንነት ያለው ምንድነው ሳይሆን ማን ነው የሚባል አካል ያለው ቃል የተባለ ከዘላለም ዘመናት በፊት የነበረ ይልና እርሱም በእግዚአብሔር ዘንድ የነበረ ብቻ ሳይሆን ራሱ እግዚአብሔር ነው። በማንነት እኩል፣ በህልውና እኩል፣ ከአብ እኩል የሚኖር፣ በባህሪ እኩል የሆነ፣ በማንነት እኩል የሆነ፣ የማያንስ የማይበልጥ፣ ከአብ ጋር ለዘላለም የኖረ ራሱ እግዚአብሔር የሆነ ክብር ለዚህ ቃል ይሁን። ቀጥሎ ሁሉ ይላል። ሁሉ በእርሱ ሆነ። አይገርምም? በጣም እኮ በደንብ ስሙ። የእውነቴን ነው የምነግራችሁ። ሁሉ አሁን ይሄ እኛ አይገባንም። እኛ ማይገባን ለምንድን ነው? እኛ ሁሉን አይደለም ጥቂቱን አናውቅም። ነገር ግን የተፈጠረው ሁሉ እኛ የሚታየው ቆላስይስ ላይ ደግሞ የሚታየውም የማይታየውም ይላል። እኛ የሚታየውን ሁሉ እንኳን አናውቅም። የሚታየው ብቻ ሳይሆን የማይታየውም ዓለም ሁሉ ፍጥረት የተባለ መላእክትን ጨምሮ በማይታዩ ዓለም ሰይጣንን ጨምሮ የትኛውም ፍጥረት ሁሉ በእርሱ ሆነ። የሚገርማችሁ አንዳችስ እንኳ ያለ እርሱ አልሆነ። ይሄ ቃል ነው የፈጠረው። ይሄ ቃል መፍጠር ብቻ ሳይሆን ይሄ ቃል የተፈጠሩትንም ደግፎ የያዛቸው፣ ፍጥረታትን የሚያኖር፣ ፍጥረታት ስርዓት ጠብቆ እንዲሄዱ የሚያደርግ፣ የፍጥረታት ሁሉ ደግሞ ጠባቂ የሆነ ይህንን አምላክ እንድናመልክ እድልም ምሕረትም ስለበዛልን እስኪ ለጌታ ይገባዋልና ክብር አምጡለት። ከዚህ በላይ የእውነት ይሄ አምላክ የበራለት ሰው እልልታ አምጡለት፣ ለሱ ክብር ይሁንለት። አሁን የማነሳው ዋና ሐሳቤ ይሄ አይደለም። ይሄ በራሱ ሰፊ ጊዜ ይፈልጋል። ሁሉን የፈጠረ፣ ሁሉን ካለመኖር ወደ መኖር ያመጣ፣ ማምጣት ብቻ ሳይሆን ደግፏቸው የያዘ፣ ደግፏቸው መያዝ ብቻ ሳይሆን ሁሉን ለክብሩ የሚጠቀም፣ ለክብሩ የሚጠቀማቸው ብቻ ሳይሆን ሁሉንም በመጨረሻው የሚጠቀልላቸው፣ እንደ ወረቀት አንድ ቀን ይጠቀለላሉ ሰማይ ምድርም፣ ሁሉን የሚጠቀልላቸው ይሄ ቃል በጣም አስደንጋጭ አንድ ንግግር ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ አለ። ስጋ ሆነ ይላል። ይህ ለማመን ይከብዳል። ይሄ ለመስበክ አይደለም ወዳጆች፣ ይሄ ለማውራት አይደለም። ይሄንን አምኖ መዳን በጣም ጥልቅ ሚስጥር ነው። በጣም ታላቅ የእግዚአብሔር ሚስጥር ነው። ይሄ ቃል ክብር ለሱ ይሁን። ይሄ ሁሌ እኔ ወዳጆች መጽሐፍ ቅዱሳችን ላይ ለማመን የሚከብዱ ብዙ ታምራቶች አሉ። እንደው የእግዚአብሔር ቃል ስለሆነ አምነን የተቀበልናቸው፣ መጽሐፍ ቅዱስ ስለተናገራቸው አምነን የተቀበልናቸው፣ ለማመን ግን የሚከብዱ ብዙ ታምራቶች አሉ። ለምሳሌ ያህል ባህር የተከፈለበት ታምር ያለው በዓለም ታሪክ መጽሐፍ ቅዱስ ላይ ብቻ ነው። ሌላ የትኛው መጽሐፍ ባህር ተከፈለ አይልም። መጽሐፍ ቅዱስ ነው ባህር ተከፈለ የሚል ታሪክ የተጻፈበት። አሜን ነው። ይህ አልገባንም እኛ። መጽሐፍ ቅዱስ ላይ ብቻ ነው ወዳጆቼ ፀሐይ በገባኦን ቆመ የሚለው። ፀሐይን ቁሚ ስላት አይደል ቆመች ይላል። መጽሐፍ ቅዱስ ላይ ለማመን የሚከብዱ ብዙ ታምራቶች አሉ። የሰው ልጅ አሳ ነባሪ ሆድ ውስጥ 3 ቀንና 3 ሌሊት ኖረ የሚል ታምር ያለው እዚህ መጽሐፍ ላይ ነው አይደል? ይሄ ለማመን ወዳጆቼ እንዴት ነው ይህንን ያመንነው? ገብቶን ነው አይደለም። አሳ ሆድ ውስጥ እንዴት ነው ሰው 3 ቀንና 3 ሌሊት ቆይቶ ሳይሞት አሳ ትፋ ተብሎ ተፋው? ከባድ እኮ ነው። እዚህ መጽሐፍ ብቻ ነው ያለው ሰውና አንበሳ አብሮ የኖሩት ያደሩት። አንበሳና ሰው አብሮ እንዳደሩ የሚናገረው መጽሐፍ የእግዚአብሔር ቃል ብቻ ነው። ይሄ ሁሉ ግን ቃል ስጋ ከሆነው ታምር ጋር ሲነጻጸር ታምር አይደለም። የመጨረሻው ታላቁ ተአምር አምላክ ሰው ሆነ። በኢየሱስ ስም ዛሬ ልባርካችሁ፣ ይሄ ምስጢር ይገለጥላችሁ። እስኪ በደንብ ከፍ አድርጉና አሜን በሉ። ይሄ በጣም ከባድ ምስጢር ነው። እማወራችሁ ወዳጆቼ አንድ እኔ እንዴት እንደማወራው አላቅም። መጽሐፍ ቅዱስ ላይ ትንቢተ ኢሳይያስ ምዕራፍ 40 ላይ አንድ በጣም አስገራሚ ትንቢት አለ። ስለ እግዚአብሔር ክብርም ስለሚያወራ ያ ክፍል ትንሽ ላንሳላችሁ። በጣም የሚያስደነግጥ ክፍል ነው። ትንቢተ ኢሳይያስ ምዕራፍ 40 እናንተ ቤት ገብታችሁ ዛሬ ማታ አንብቧት። እራት ከመብላታችሁ በፊት ትንቢተ ኢሳይያስ ምዕራፍ 40ን አንብቡ። አንድ በጣም የሚገርም ትንቢት አለ እዛ ክፍል ላይ። አንድ ዮሐንስ ስለተባለ ሰው ነው የሚያወራው ከፍ ብሎ እና ኢሳይያስ ትንቢቱን ሲጀምር ምን ይላል? ምዕራፍ 40 ላይ የአምላካችንን መንገድ ይላል ምድረ በዳ ላይ አዘጋጇል፣ የእግዚአብሔርን ጎዳና በበረሃ አስተካክሉ ይላል። ወዳጆቼ እግዚአብሔር በበረሃ ሊመጣ ነው ነው ትንቢቱ የሚለው። እስራኤላውያን የሚያውቁት አምላክ ያህዌ በደመናት ላይ የሚሄደው፣ በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ማንም የለም የተባለለት አምላክ በምድረ በዳ ሊመጣ ነው። እግዚአብሔር አለ በበረሃ ሊያቋርጥ ነው፣ በበረሃ ሊራመድ ነው የሚል ትንቢት ነው የሚተነበየው። እንዴት ይመኑት ይሄንን? እግዚአብሔር በምድረ በዳ ሊመጣ ነው። አምላካችን በበረሃ ሊመጣ ነው። ከዛስ ተራሮች ዝቅ ይበሉ አይደል? ሸለቆ ከፍ ይበል፣ ሰርጓጉጡ ሜዳ ይሁን፣ ጠማማው ይቃና። ከዛስ የእግዚአብሔር ክብር ይገለጣል። በኢየሱስ ክርስቶስም ይሄ ትንቢት ዛሬም ይፈጸም። ይሄ ሰው ስለሚሆንበት እውነት ነው።
የሚመጣው እግዚአብሔር፣ በምድረ በዳ የሚመጣው አምላክ ማን ነው ብሎ ዝቅ ብሎ ሲያብራራው እንዲህ ይላል፣ ሰማያትን በስንዝር የለካ። ስንዝር እቺ ናት። እግዚአብሔር ሰማይን እንዲህ ለክቷታል። ሰማይን በስንዝር የለካ፣ ውሆችን ይላል ፓሮዶስ፣ ውሆችን ሰብስቦ በእፍኝ የሰፈረ፣ ተራሮችን በሚዛኑ የሚመዝን፣ በምድር ክበቧ ላይ የሚቀመጥ፣ ሕዝብ ሁሉ በፊቱ እንደ ጠብታ የሆኑለት። እስኪ ለዚህ ጌታ ባካችሁ እልል በሉለት። ሃሌሉያ ይሁንልህ። እንዴ እንዴ! እኔ በጌታ ፊት ነው የምነግራችሁ። አይደለም ምድር ላይ ተሰብከን ሰማይ ሄደን አምልኳችን እንዳይቋረጥ የሚያደርገው ይሄ ሚስጥር ነው። ሌላ እኮ አይደለም፣ አይደለም ምድር አይደለም የምንደነቀው በዚህ፣ ገና ገና ሰማይ የምንደነቀው በዚህ ነው። ይኸውላችሁ ሰማይን በስንዝር የለካ ይላል። ምን ማለት ነው? እኛ ገብቶናል? እኛ በፍጹምም ሊገባን አይችልም። ውሆችን በእፍኝ የሰፈረ ገብቶናል? አልገባንም። የምድር ተራሮችን በሚዛኑ የሚመዝን አልገባንም። ሕዝብን ሁሉ ሰብስቦ በፊቱ ጠብታ ሚያይ ቻዳስካ ይሄ አምላክ አለ። እሺ ሲል በምድረ በዳ ሊመጣ ነው። አንተ ከባድ እኮ። ይሄ አምላክ አለ። እሺ በበረሃ ሊመጣ ነው። My God, my God! በኢየሱስ ክርስቶስ እኔ ልባርካችሁ። ቀኛችሁን ከፍ አድርጉልኝ። ከመንፈሴ ነው የምባርካችሁ። ከመንፈስ ተቀበሉኝ። እግዚአብሔር አምላክ ይሄንን የክብሩን ምስጢር ያብራላችሁ። በጌታ በኢየሱስም ጸለይኩላችሁ። የእግዚአብሔር የክብሩ ምስጢር ዛሬ ይብራ። ይኸውላችሁ ስሙኝ። ከዛ አንድ ሰው ይመጣል አለ፣ መጥምቁ ዮሐንስ የሚባል፣ ከክብር ብርሃን የበራበት አምላክ ከኋላው የሚከተለው፣ በምድረ በዳ መንገድን ሊያቀናለት የሚመጣ ድምፅ የተባለ፣ ሁሉን ያጣ። ታውቃላችሁ፣ ዮሐንስ ማገልገል የነበረበት ቤተ መንግስት ወይ ቤተ መቅደስ ነው። ግን ዮሐንስ ያገለገለው ምድረ በዳ በረሃ ነው። በረሃ ነው የተነሳው። የካህን ልጅ ነው። መብላት የነበረበት ስጋ ነው። ለእግዚአብሔር መስዋዕት የሚመጣ ስጋ አለ። ከስጋው የሚተርፈውን ስብ ነው የሚበላው ካህን፣ የሊቀ ካህን ልጅ ነው። እሱ ግን አንበጣ እየበላ መጣ። የበረሃ ማር እየበላ መጣ። መልበስ የነበረበት ኤፉድ ነው። በጣም የሚገርም ኤፉድ አለ ለሊቀ ካህናት የሚሰፋ፣ ከ12 የከበሩ ድንጋዮች የሚሰራ፣ ደረት ላይ 12 የከበሩ ድንጋዮች የሚቀመጡበት፣ ይሄ ሰንፔር ምናምን አይደል? ሰርጂዮን፣ ብርሌ ምናምን የሚባሉ 12 ድንጋዮች አሉ መንግስተ ሰማያት የሚሰራባቸው። እነዛ ድንጋዮች ያሉት የሊቀ ካህን ኪስ ውስጥ ነው። ከዛ እንዲህ የሚታሰር ኡሪምና ቱሚም የሚባል በጣም የሚገርም ነው። ከአራት አይነት color ነው የሚሰራው ቀሚሱ በራሱ። ጥልፉ ጥልፍ አይምሰልም። በላዩ ላይ ኪሩብ ይጠለፋል። ይሄንን ነበር መልበስ የነበረበት። ይሄን ትቶ ጠፍር ታጥቆ የግመል ጠጉር ለብሶ መጣ። የመጨረሻ ተዋርዶ ነው የመጣው። ከምግብ ምግብ ለቆ፣ ከልብስ ልብስ ትቶ፣ ከቦታ ቦታ ትቶ በረሃ ላይ ጮኋል። ዮሐንስ ለምንድን ነው እንዲህ የምታደርገው ብሉት ከኋላው ኢየሱስ ነው። ከኋላው ተዋርዶ እየመጣ ነው። የተዋረደው ሊያሳይ እሱ የመጨረሻ ተዋርዶ መጣ። እግዚአብሔር ዛሬ ማታ ከመጣችሁ አይቀር የሚያያችሁ ሁሉ ክብሩን ይዩባችሁ። በጌታ በኢየሱስ ስም እስኪ ለቀቅ አርጉና ባካችሁ ድምፅ አትያዙ፣ በኃይል አሜን በሉ። አዎ ሄይ፣ በጌታ በኢየሱስ ዮሐንስ ጋር ሰው መጥቶ ይደነግጣል። ሰውየው ልብሱ አይደለም ያስደነግጠው፣ ምግቡ አይደለም ያስደነግጠው። አንዴ ዮሐንስ አንዴ ካወራ መሬት አይሸከመው። ንጉሥ ቤተ መንግስት ይደነግጣል። ሄሮድስ ፈራ ዮሐንስን። ሄሮድስ ነው የፈራው። እሱ እኮ በረሃ ነው ያለው። ሊቀ ካህናት ቤተ መንግስት ደነገጡ። ቢታይ ሰውነቱ እኮ የለውም። አንበጣ እየበላ፣ የበረሃ ማር እየበላ፣ ጠፍር ታጥቆ ጠጉር ለብሶ የመጣ ምንም ያምር ሰውም አይመስልም። አንዴ ሲያወራ ግን ከተማ አይሸከመው። እላዩ ላይ ክብር አለ። ኦ ሳፓካታያ፣ በኢየሱስም ክብር ይመለስ። ወይኔ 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 ወይኔ! ባካችሁ ለዚህ ከጮኻችሁ ጩሁ፣ እስቲ ጩሁና አሜን። ክብር። ተራራ እየናደ የመጣ ሰው ነው ዮሐንስ። ታውቃላችሁ አይደል? ምድረ በዳን እያናወጠ የመጣ፣ ተራራውን ሜዳ እያደረገ፣ ሸለቆን ከፍ እያደረገ፣ ጠማማውን እያቃና፣ ሰርጓጉጡን ሜዳ እያደረገ ምን አይነት ሰው ነው? ከዛ እንዲህ ይላል፣ የእግዚአብሔርም ክብር ይገለጣል። ስጋ የለበሰ ሁሉ ያየዋል። ጌታ ሆይ፣ ይሄ የእግዚአብሔር ክብር የተባለው ኢየሱስ ነው። ኢየሱስ እኮ ነው። የሚገርማችሁ ዝቅ ሲል የሚናገረው ቃል እኔ በጣም ከባድ ነው። እንዲህ ይላል ኢሳያስ ጮሆ እንዲህ አለ፣ ስጋ አለ እንደ አበባ ነው አይደል? ስጋ እንደ አበባ ነው፣ ክብሩም እንደ ሳር ነው። አበባው ይረግፋል፣ ሳሩም ይጠወልጋል፣ ሁለቱም ይጠፋሉ። ስጋ ክብር የለውም። በዚህ ይህ ስጋ ክብር የለውም። አንድ ቀን እንደ አበባ ነው የሚረግፈው። እንደው ስንቱን እኮ ቀበር ነው፣ ስንቱን ሸኘ ነው። አንዳንድ ሰዎች ጌታን ነው የምነግራችሁ፣ የዓለማችን ትልልቅ ባለሀብቶች ላለመሞት ያላደረጉት ጥረት የለም። አንዳንዱ ወደ 30 ዶክተር ነበሩ። አንድ በጣም ታዋቂ ዘፋኝ አለ ማይክል ጃክሰን የሚባል፣ 30 ዶክተር ይባላል። ከ30 በላይ እያከሙት ነው የሞተው። እጃቸው ላይ ዶክተር ሞት አያውቁም። እያከሙት ከእጃቸው ወጥቶ ሄደ። ይሄ ስጋ እንዴትም የያዘው አንድ ቀን ይረግፋል። ክብሩ እንደ ሳር ነው። ጠዋት አይተኸው ማታ ፀሐይ ሲወጣ እርግፍ እንደሚል ነው ካለ በኋላ እንዲህ ይላል፣ የአምላካችን ቃል ግን ለዘላለም ጸንቶ ይኖራል። እኔ የደነቀኝ ለዘላለም ጸንቶ የሚኖረው ቃል ስጋ ሆነ። አይገርምም? አንድም መጽሐፍ ቅዱስ ጥሩ አያወራም። ስጋ ደካማ ነው፣ ስጋ የሚረግፍ ነው፣ ስጋ ሙት ነው። ቃል ግን ለዘላለም ነው። ይሄ ዘላለም የሚኖረው ቃል ደካማውን ስጋ ሆነ፣ በስባሹ ስጋ ሆነ። በኢየሱስ ስም እኔ ሙሉ እንዲገባኝ አይደለም፣ አይገባኝም። አይደለም ዛሬ ዘላለምም አይገባኝም። ቃል ስጋ ሆነ የሚለው ቃል ግን አንድ ነገር እጸልያለሁ፣ ጥቂትም እንዲበራ በኢየሱስ ስም ባካችሁ በመንፈሱ ነው ልባርካችሁ። አይ ዛሬ አንድ ሰው ወደዚህ መገለጥ ጥሶ ይግባ። እስኪ ከፍ አድርጉ ቀኛችሁ ለእኔ ሰው ለሰማይ አምላክ ለእግዚአብሔር አብ በዙፋኑ ላይ ለተቀመጠው ከፍ አድርጉና ጌታ ሆይ በሉ፣ ይሄ ሚስጥር በሉ ዛሬ ማታ ይብራልኝ፣ በኢየሱስ ስም ይብራላችሁ። That's amazing። ቃል ስጋ ሆነ። ከባድ ነገር ነው። እኔ አይደለሁም መላእክቶች የተደነቁት በታሪክ አንድ ቀን። መልአክ ተደንቆ አያውቅም። ምን መልአክ ያለበት ዓለም የሚደነቅበትም ዓለም አይደለም። ለመደነቅም እድል አይሰጥም። መልአክ የተደነቀው በታሪክ አንድ ቀን ነው። አምላክ ሰው የሆነበት ቀን መላእክቶች ተገርመዋል። በሰማይ ድንቅ አደርጋለሁ አለ እኮ እግዚአብሔር። እግዚአብሔር ሆይ ሌላ ነገር ሳይሆን ይሄ ምስጢር ዛሬ እንዲገባ፣ እንደው ሌላው ቢቀር አንተ ሰው የሆንክበት ምስጢር እንድንረዳ የልቦና አይኖቻችን ዛሬ ማታ ይከፈቱ። ስሙኝ፣ አሁን የማወራው ቃል ስጋ ስለሆነበት ሁለት እውነት ነው። ቶሎ ቶሎ ብዬ ማወራው ታስታውሳላችሁ። ይህንን ትምህርት ስትማሩ የነበራችሁ ሰዎች እኔ ጌታን ነው የምነግራችሁ። ይህንን የእግዚአብሔርን ቃል ማወራው እናንተ ምድር ላይ እንድትጠቀሙ ብቻ አይደለም። ምድር ላይ ይሄ የገባው ሰው ጥሶ ነው የሚሄደው። ለምድር ህይወታችሁ ብቻ አይደለም። ነገ በአብ ፊት ስትቆሙ የምታወሩት ይሄን ነው። በደንብ ስሙ። ይኸውላችሁ ይሄን ትምህርት ጌታን ነው የምነግራችሁ። አምላክ ሰው የሆነበት ስጋ የለበሰበት ሁለት ምክንያት አለ። የእግዚአብሔር ክብር ምን እንደሆነ ስንማር ትዝ ብሏችሁ ከሆነ የእግዚአብሔር ክብር ማለት ሁለት ነገር ነው ብለናል። እንዳትረሱ ይህንን መቼም። አንደኛው የእግዚአብሔር ክብር ስንል የተገለጠ የእግዚአብሔር መገኘት ካቦድ ወይ ሸኪና ብለናል። Manifest የሆነ አሁን አጠገባችሁ ያለውን ሰው እንደምትነኩት አይነት እግዚአብሔር ሲነካ ማለት ነው። ማይጠረጠር የእግዚአብሔር መምጣት፣ የተቀመጣችሁበትን ወንበር ያህል እግዚአብሔር እውነት ሲሆን፣ ፍርሃት ሲይዘን ማለት ነው። እግዚአብሔር አለ ተብሎ መሰበክ የሌለበት፣ አጠገብ አለ የምትልበት፣ እግዚአብሔር ስለመኖሩ ማስረጃ ማትፈልግበት፣ ቤቱ በእግዚአብሔር መገኘት የሚሞላበት፣ የሚመጣው ዘመን እንደዚህ ይሆናል። እግዚአብሔር በኃይል በቤቱ የሚቀመጥበት ያ ክብር ይባላል። Manifest ሲሆን አገልጋዩ ላይ ያልተመሰረተ የእግዚአብሔር እንቅስቃሴ፣ እኔ እስክጸልይላችሁ ወይ የሆነ አገልጋይ መጥቶ እጅ እስኪጭን ማይጠብቅ እናንተ ጋር መገናኘት የሚጀምር የእግዚአብሔር የክብሩ አሰራር ማለት ነው። የተገለጠው መገኘቱ ክብሩ ነው ብለናል። ሁለተኛው የእግዚአብሔር ክብር ስንል ራሱን እግዚአብሔርን ማየት ነው። ስራውን ሳይሆን ሰሪው ራሱን ማየት ነው። ብሉይ ኪዳን ላይ በጣም ቆይተናል፣ በተለይ ሙሴ ጋር። እነዚህ ሁለቱ ብሉይ ኪዳን ላይ በነበሩ አባቶች ዘንድ አልተቻሉ። ብሉይ ኪዳን የነበሩ አባቶች ምንም ያህል ወደ እግዚአብሔር ክብር ቢቀርቡ በተገለጠው ሕልውናው ፊት መቆም አልቻሉ። አንደኛው አልቻሉም። በቃ እንደ አንዳንድ ቦታ ላይ ስታነቡ ለምሳሌ ዘጸአት 40 ላይ እግዚአብሔር የማደሪያ ድንኳን ስራልኝ በመካከላችሁ አድራለሁ ካለው በኋላ ሙሴ እግዚአብሔር ሊያድር የፈለገውን ማደሪያ ድንኳን ሰርቶ ሲጨርስ እግዚአብሔር በማደሪያው ድንኳን ላይ ወረደ ይላል። እግዚአብሔር ከወረደ በኋላ የሚገርማችሁ ነገር መጽሐፍ ቅዱስ ምንድን ነው የሚለው? ሙሴ ወደ ማደሪያው ድንኳን መግባት አቃተው ይላል። እግሩን ማንሳት አቃተው። ትዝ ይላችኋል ሙሴ ዘጸአት 19 ላይ ተራራው ላይ የወረደው እሳት እስከ ሰማይ እስኪታይ እንዲህ እየነደደ እየነደደ ተራራው ላይ የነደደው እሳት እስከ ሰማይ፣ ተራራው በጨለማ በብርሃን በአውሎ ንፋስ አይደል በመለከት ድምፅ እየተንቀጠቀጠ ህዝቡ ሁሉ ወደ ኋላ ሲሮጥ ሙሴ ብቻ ወደ ተራራው ወጥቷል። ሙሴ ብቻ፣ እሱም እየፈራውና እየተንቀጠቀጥኩ ብሎ ወደ ተራራው የወጣ ሰው ሙሴ ዘጸአት 40 ላይ የመጣው ክብር ውስጥ መግባት አቃተው፣ መግባት አቃተው ይላል። ብዙዎችን እናንተ አንብቡ። በብሉይ ኪዳን የነበሩ አባቶች የእግዚአብሔር መገኘት በኃይል ሲመጣ ወይ እንደ ሞተ ሰው ነው የሚወድቁት፣ ወይ መግባት አይችሉ መገኘቱ ፊት መቆም። ጥቂት ክብር ሲመጣ አንዳንዶቹ ሞተዋል። የሚገርማችሁ ነገር ከሰማይ በጥቂት ደመና እየመጣ ምድርን ያርበተብት የነበረው እግዚአብሔር ክብር በመካከላችን አደረ። ዋጆኖስ አሎስ ተባያ ይኸውላችሁ እኔ በጣም የሚገርማችሁ ኢየሱስ ሲወለድ ያው ዓለም አላከበረችው። የመጨረሻ የተዋረደ ስፍራ ነው የሰጠችው አይደል? የከብቶች በረት ነው የሰጠችው። ማደሪያ የለኝም ላንተ ብላ በጣም ነው የናቁት። ዝቅተኛ ቦታ ላይ ነው የተወለደው። የሚገርማችሁ ሲወለድ ያጀቡት ግን መላእክቶች ናቸው። መወለዱን ለማየት የሰማይ መልአክ ሁሉ መጣ። ዙሪያ የኢየሱስን ዙሪያ ከበው ቆሞ ነበር ይላል። የሰማይ ሰራዊት wow! አንድ የሆነ ትንሽዬ ሕፃን ልጅ ብቻ አይደለም የተወለደው፣ አምላክ ነው። አሁን ማርያም በጨርቅ ጠቅልላ በእንግዶች ማረፊያ ቦታ ስለጠፋ በግርግም ያስተኛችው ሕፃን ማርያምን ከጭቃ የፈጠረ ነው። ምናልባት ማርያም ኢየሱስን እያወጣችው ፀሐይ አሙቃ ይሆናል አይደል? ጧት ጧት ሕፃን ስለሆነ ፀሐይን ሁን ብሎ ያመጣው እኮ አንተ ከባድ እኮ ነው። እንዲህ እሽሩሩ እየተባለ ያደገው ሰማይንና ምድርን ደግፎ ያዘው። በስንዝር የለካው እኮ ነው። ዋጃኖስ ይግባን አደረኛ መሃል ውይ እልፍ አላፍ መላእክት ሊያዩት በሚፈሩት ክብር ውስጥ የሚኖር ከፀሐይ 7 እጥፍ የሚያበራ ክብር ያለው ተናቀ። የሕማም ሰው ሆነ። የመጨረሻ ወረደ። የእግዚአብሔር ክብር በመካከላችን አደረ። እኔ አሁን ምንም አልልም። እስቲ ለዚህ ክብር ይገባዋል ስትሉ ከልባችሁ እልል እያላችሁ እየጮኻችሁ ይሄ አይደለም፣ ይሄ ያንሰዋል፣ ይሄ ያንሰዋል፣ ይሄ ያንሰዋል፣ ለዚህ ክብር ለዚህ ክብር ይገባዋል ስትሉ እልልታችሁ ጭብጨባችሁ ይሁንልህ ለዘላለም። አንድ ነገር ልበልና ይህንን እለፍ። የእግዚአብሔር ክብር በመካከላችን አደረ። Wow! ኢየሱስ አንድ ቀን አገልግሎቱን እየጨረሰ እያለ አንድ ነገር አላቸው ለተከታዮቹም ለሐዋርያቱ፣ እናንተ ዛሬ የምታዩትን ሊያዩ፣ እናንተ ዛሬ የምትሰሙትን ሊሰሙ ነቢያት ተመኝተው ነበር። እነ አብርሃም እነ ሙሴ አንድ ቀን ኢየሱስን ሊያዩት፣ አንድ ቀን፣ ረጅም ቀን ከኢየሱስ ጋር ለማሳለፍ አይደለም፣ አንድ ቀን አብሮት ለመሆን በጣም ተመኙ፣ ግን አላገኙትም። እናንተ ዛሬ የምትነኩትን እነሱ አንዴ ለመንካት ከሩቅ ተሳልመው ሞቱ አይልም? በሩቅ አዩት፣ ቀርበው አንዴ ባየነው ብለው አልተሳካላቸውም፣ ሞቱ። እናንተ ግን ወዳጆች ዛሬ አደራ የእግዚአብሔር እድሜያችሁ አይለቅ ይሄ ክብር ሳይነካችሁ፣ ይሄንን ክብር ሳታዩ። እንደው ቀጣይ ሳምንት የመጨረሻም ስለሆነ አነሳዋለሁ ብዬ ነበር፣ ግን አንድ ነገር ልንገራችሁ። ጳውሎስ አንድ ከባድ ሚስጥር ልንገራችሁ አለ። ቆላስይስን ሲጽፍ አንድ ከባድ ሚስጥር ላውራችሁ አለና እኔ አሁን እየጮኩም ያለሁት፣ እየተደነኩም ያለሁት፣ በጣም እየገረመኝም ያለው አምላክ ሰው ሆኖ በመካከላችን ማደሩ። በጣም ግን ጳውሎስ ደግሞ የሚደንቅ ነገር ያወራል። በመካከላችን ብቻ እኮ አይደለም ያደረው፣ እኛ ውስጥ አደራል። አንድ ሚስጥር ልንገራችሁ አለ። አቤት ሲሉት የክብር ተስፋ ያለው ክርስቶስ እኛ ውስጥ ነው። እስኪ አጠገባችሁ ያለው ሰው የእውነት እንዲህ ንኩትና የክብር ተስፋ ያለው ኢየሱስ አንተ ውስጥ ነው። አይቅለልብህ፣ ሳታየው እንዳትሞት። እግዚአብሔር ዛሬ ይህንን ያብራላችሁ። እስኪ በደንብ ጩሁና በኃይል ኢየሱስ በሉ። ይሄ አይበቃም ባካችሁ፣ እንደ ተራበ ሰው በኃይል ኢየሱስ በሉ። የክብር ተስፋ ያለው ኢየሱስ እናንተ ውስጥ ነው። ቀጣይ የመጨረሻ ማወራው ማድረግ እግዚአብሔር የከፈለውን ዋጋ ነው። በዚህ አሁን የምንሰብከው አሜን ብለን የምንቀበለው አገልጋዮች ስለባረኩን አይደለም። እኔ እጅ ስለ ጫንኩ አይደለም። ወይ የሆነ ነቢይ ወይ የሆነ ሐዋርያ ወይ የሆነ መጋቢ የሆነ አገልጋይ መጥቶ ስለ ጸለየልንም አይደለም። የእግዚአብሔር ክብር እኛ ውስጥ ያደረው አምላክ ሞቶ ነው። ሰው ሆኖ ብቻ አይደለም። ቀጣይ ክብር እንዴት እንደተሰጠን እናያለን። እግዚአብሔርን ያላስከፈለው ዋጋ የለም። አይቅለልባችሁ አደራ።